መጣው ስላልሽኝ እኮ እስከምትመጪ አንዳንድ ነገሮችን እያየሁኝ ነበር።
ጥሩ እንሂዳ በቃ።
እንዴ ሰላምዬ፣ ሰዓቱ እኮ ገና ነው።
ዛሬ class አንሄድም።
ለምን?
ወደ እማዬ ቢሮ ነው የምንሄደው።
እንዴ ሰላምዬ፣ እትዬ ቢሮ ምን እንሰራለን?
እማዬ እናግዛታለና።
እንዴ እኛ ምኑን አውቀን ነው የምናግዛቸው?
ብዙ የለቀቁት ሰራተኞች የሽያጭ ባለሙያዎች ናቸው።
እና ቢሆኑስ?
እኔ ደግሞ የምማረው marketing management ስለሆነ የተፈጠረውን ነገር በደንብ ማየት እፈልጋለሁ።
እንዴ ሰላምዬ፣ አንቺ እኮ ገና ተማሪ ነሽ። ምኑን ታውቂዋለሽ?
አንዳንዴ ከማዬ ጋር ስሄድ የሚሰሩትን ነገር እመለከት ስለነበር ያን ያህል እንኳን አይከብደኝም።
ቢሮ መሄዱ ይቅርብንና class እንሂድ።
ሀኒ የነገርኩሽ እኮ እማዬ ብቻዋን ናት፣ ልናግዛት ይገባል።
እሺ ግን አብሬሽ ብሄድ እኮ ደስ ይለኝ ነበር።
ግን ምን?
ግን ደግሞ እትዬስ?
እማዬ ደግሞ ምን ትሆናለች?
እኔ እኮ ቢሮ ሲያዩኝ እንዳይከፋቸው ብዬ ነው።
ምን ሆና ነው የሚከፋት? የሚያግዛት ሰው አግኝታ ነው።
ሰላምዬ፣ ያው ከኔ ጋር ያለውን ነገር ታውቂ የለም።
አሁንም ትጠለኛለች ልትይኝ እንዳይሆን ብቻ።
እንደሱ እኮ አይደለም፣ ግን አንዳንዴ ሲያዩኝ ደማቸው ስለሚፈላ ብዬ እኮ ነው።
አትጨነቂ፣ እሱ ያለፈ ነገር ነው። በቅርቡ ደግሞ እውነታውን ታውቃለች።
የምን እውነት?
እውነት አልኩኝ እንዴ?
አዎ እውነት አልሽ እኮ ሰላምዬ። እትዬ የምን እውነት ነው የሚያውቁት?
ዝም ብዬ ነው።
ምንድን ነው ሰላምዬ፣ አዲስ ነገር አለ?
ሀንዬ እባክሽን አታስጨንቂኝ።
እሺ እቺስ ማን ናት?
ማንነቷን አላውቅም፣ ግን ከዚህ ሁሉ ነገር በፊት አንዴ ከሀና ጋር እየሄድን አግኝተናት ነበር እና ሀና እሷን ስታያት በጣም ደንግጣ ነበር።
ለምን ደነገጠች?
ለምን እንደደነገጠች አላውቅም፣ ግን የሴትዮቱን ማንነት ለማጣራት ስትሞክር ልትነግረኝ ፈቃደኛ አይደለችም።
ሀና ስለ ሴትዮዋ የሆነ ነገር የምታውቅ ይመስልሃል?
አዎ በደንብ ነው የምታውቀው።
ኦ ይሄ ጥሩ መረጃ ነው።
መስቀል ነው።
ማለቴ ምን ያደርግልሃል?
ለሆነ ነገር ፈልጌው ነው።
ምናሴ ደህና ነህ ግን?
አዎ ደህና ነኝ። ምን ነው አክስቴ ደጋግመሽ ጠየቅሽኝ?
ድንጋጤህ እኮ ስትሰርቅ ያዝኩ ነው የሚመስለው።
ኧረ አልደነገጥኩም።
ቆይ ልብሱ እንደዚህ ተዝረክርኮ ሜላት ብትመጣስ?
ችግር የለውም ልጅቷ ታስተካክለዋለች።
እስቲ ቆይ ተረጋጋ። ምን ሆነሃል?
አክስቴ በኋላ እነግርሻለሁ።
እሺ መስቀሉ ምን ያደርግልሃል?
ወይ አክስቴ በቃ በኋላ እነግርሻለሁ። በቃ አሁን ሂጂ ልጅቷ ልጥራትና ልብሱን ታስተካክለው።
አረ
ወይዘሮ ባዩሽ ግን ምን አይነት በጣም ባለጌ ሰው ናት። ምናሴንና ሰላምን በእናታቸው ፊት አንገታቸውን እንዲደፉ አደረገቻቸው። በጣም ነው የሚያናድደው። የምሬ ነው ምልሽ። ድንብላል ደግሞ እንግዲህ በማታውቀው ነገር እየተሰቃየች ትገኛለች። ሰላም ሰላም፣ እንዴት ናችሁልኝ የኔ ውድ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ውድ የቻናሌ ተከታታዮች ለቤቴ አዲስ ከሆናችሁ subscribe አድርጉ። ነባሮች ደግሞ ይህን ቪዲዮ ስትጀምሩ በ like ጀምሩ። እንግዲህ ኖላዊ ድራማ የሀና ታሪክ እንደቀጠለ ነው አሁንም ማለት ነው። እንግዲህ የሀና አባት አቶ ኖላዊ ማለት ነው ወይዘሮ ባዩሽን እዚህ ቀደም መንገድ ላይ እንዳገኛት ዛሬ ፎቶዋን አምጥተው ሲያስቀምጡ እያየና እየተጨነቀ ነበረ። የት እንዳያት እንዴት እንዳያት ብቻ የሆነ ቦታ እንደሚያውቃት አይኑ በጣም እየተንከራተተ ነው። በደንብ ግን ማንነቷን መለየት አልቻለም እንጂ የሚያውቃትና የሆነ ቦታ ያያት እየመሰለው ነው። ወይዘሮ ሜላት ደግሞ ጭራሽ ከበፊቱ በደንብ ሁና አሁን ላይ ጭራሽ ሁሉን ነገር እንድታምን የሚያደርጋት ነገር ተፈጠረ። እሱም እንግዲህ ሰላምዬ ስልክ ላይ የነበረው ፎቶ ነው ማለት ነው። ሰላምና ምናሴ እንግዲህ ለእናታቸው ፎቶ ሊያሳዩ ቁጭ ብለው ካላሳየንሽ አንቺ መቼም እኛን አታምነኝ ብለው በጣም በሚያሳዝን ሁኔታ በልበ ሙሉነት ለእናታቸው እና ለአባታቸው እውነታውን ሊያሳዩ ሲሉ ግን የሰላምዬ ስልክ ላይ ፎቶዎቹ የሉም። በጣም ያሳዝናል። ሁለቱም ኩምሽሽ ነበር ያሉት እናታቸው ፊት ማለት ነው። ምክንያቱም እናትየዋ እሷን የምትጠሏት ንብረት እንዳትካፈላችሁ ነው እንጂ ምን አድርጋችሁ ነው ልጄን የምትጠሏት እያለች ስለምትናገራቸው ማለት ነው። እና በጣም ነበረ የሚያስጠላው የምር። ወይዘሮ ባዩሽ ግን በዚህ መጠን ቤታቸውን መቆጣጠር አለባት ብዬ አላስብም። ይሄ ልክ አይደለም፣ መጠንቀቅ አለባት ወይዘሮ ሜላት ማለት ነው። ጓደኛ የምታረጋቸውን ሰዎች ለይታ ማወቅ አለባት፣ ወይም ደግሞ ሰላምዬንና ባሏንም መስማት አለባት። እነሱ ወይዘሮ ባዩሽን ስለሚጠራጠሯት ማለት ነው። እና በጣም ነው የሚያናድደው የሆነው ነገር ማለት ነው። ሁላችንም ነበር እየደነገጥ ነው።
የተነሱትን ፎቶ ሰላምዬ ታያለች ከሀንቾ ጋራ ማለት ነው። እንዴት ልብ እንዳላለችው በጣም ይገርማል። ሰላም ማለት ነው ይመስለኛል የእርግብንም ቪዲዮ በደንብ ልብ ብላ አላየችውም። ምክንያቱም ውስጧ ልጅቷን ስላልተቀበለ ማለት ነው። ብዙም ፍላጎቱ የላትም ስላልወደደቻት፣ አመጣጧንም ጭራሽ ስላልወደደችው ምን አይነት ነገር እንዳሳየችን በደንብ ልብ ያለች አይመስለኝም። ምናሴ ግን ነገሮችን በደንብ ስለሚያስተውል እንግዲህ እንደምታዩት ፎቷቸውን እያየ ድንገት ይሄ መስቀል አንገቷ ላይ ሆኖ ያየዋል። በድንጋጤ ይህን መቼ ነው የተነሳችሁት ብሎ ሲላት ወዲያው ሀና እኛ ቤት እንደመጣች ሰሞን ነው ትለዋለች። ምናሴም ይደነግጣልና ክፍሏን ትቶላት ይወጣል። እንግዲህ ሰላም እስቲሌ እስካሁን ድረስ ይህን ነገር ማስተዋል አልቻለችም። ምናሴ ምን ኩኖ ደንግጦ እንደወጣ ራሱ አላወቀችም። ይህን ፎቶ ስታይና ሀንቾ ደግሞ መስቀል እንደጠፋባት ስትነግራት እርግብ ደግሞ ይህን መስቀል ይዛ መታ ልጅ ነኝ ስትል እንዴት እንዳላስተዋለች ሀና አላቅም። ማለቴ ሰላም ማለቴ ነው። ሀና ግን በዚህ ሰዓት ይሄን የራሱ ማስረጃ እያላት ዝም ያለችው የነዛ ሰዎች ልጅ መሆን ስላልፈለገች ነው። ከነዛ ሰዎች ጋር ጸብም ችግርም ስላልፈለገች ብቻ ነው ዝም ያለችው እንጂ ብዙ መረጃዎች ሊኖሯት ይችላሉ ማለት ነው። እና በጣም ነው የገረመኝ እሷ ነገሩን ስትተወው፣ ነገሩ ግን በራሱ ጊዜ ከተዳፈነበት እየወጣ ነው እውነቱ ማለት ነው። እና እንግዲህ ምናሴ ድንገት ይህን ፎቶ በደንብ ሲያዩ መስቀሉን አንገቷ ላይ ያየዋል። እርግብ ይዛው የመጣችውን ማለት ነው። ከዛ በፊት ከሀና አንገት ላይ ብዙም ልብ ብሎ አይቶት አያውቅም ነበረ። ይህን መስቀል ግን እርግብ ልጅ ነኝ ብላ ከፎቶ ጋር ይዛው የመጣችው እንደሆነ ስላወቀ በድንጋጤ ነበረ ምናሴ ወጥቶ ከክላሷ የሄደው። ለእህቱም አልነገራትም። እንግዲህ ምናሴ እርግጠኛ ነኝ ከዛሬ ጀምሮ ይታመማል ማለት ነው። አይናገርም፣ ነገሩንም አይናገርም። ግን በጣም አስተዋይ ሰው ስለሆነ ለነገሮችም ስለማይቸኩል እርግጠኛ ነኝ ታግሶ ቀን ይጠብቃል እንጂ ሂዶ ነገሮችን አያበላሽም ብዬ አስባለሁኝ። እና እንግዲህ ቡና ሊጠጡ ተሰብስበው በነበረበት ሰዓት ወይዘሮ ባዩሽ እቤታቸው መታ ታድራለች ማለት ነው። እንደምታውቁት አስመሳይ አንዳንድ እባብ ሰዎች ማለት ነው እንዴት አድርገው እንደሚያስመስሉና እንዴት መልካም ሰው መስለው ከእናንተ ስር እንዴት እንደሚሆኑ ተመልከቱና እንግዲህ ወይዘሮ ባዩሽ እቤታቸው መታ ለማደር ሰላምዬ ብዙም አትወዳትም። ምክንያቱም አስመሳይ ሰው እንደሆነች ስለምታውቅ ነው። እናትየዋ ግን ብዙም አታስተውልም። በተለይ አሁን ላይ ደግሞ የድርጅቷ ችግር ስለተጨመረ ነገሩን ብዙም አላስተዋለችውም። እሷም ይሄን አጋጣሚ ተጠቅማ እርግብን ሱቁን በርካሽ እንድትሸጠውና ይዛ እንድትወጣ እየነገረቻት ነው። በሌላ በኩል ደግሞ እርግብ ከባህር ዳር የልጅነቷ ጓደኛዋ ተከትሏት መጥቶ እያስፈራራት ይገኛል። ይሄ ልጅ እንግዲህ እዚህ ቤት ልጅ ነኝ ብላ የሀንቾን ታሪክ ሰርቃ እንደገባች ደርሶበታል ማለት ነው። በዚህም እንግዲህ እንደሚናገር ሲያስፈራራት ምንም አልመሰላትም። ለምን እንደሆነ አላቅም፣ ብዙም ቦታ አልሰጠችውም። ጭራሽ ለምናሴም ነግረዋለች ልጁ ከባህር ዳር የመጣና የድሮ ፍቅረኛዋ እንደሆነ እንደሚያስቸግራት እንደ መልካም ሰው ማለት ነው። ምናሴ ይህን ሰው ተጠግቶ ብዙ ካወራው እኮ ነገሮቹን ግልጽ ሊያደርግለት ይችላል። እሱ እዛ ቤት የሰው ታሪክ ሰርቃ ገብታ ልጅ ነኝ ብላ እየኖረች እንደሆነ ስለሚያውቅ ማለት ነውና እርግብና ወይዘሮ ባዩሽ እንግዲህ ቀጣይ ምን ሊያደርጉ ይችላሉ? ነገሮች በጣም እየተነቁባቸው ነው። እንግዲህ ወይዘሮ ባዩሽ ሀሳቧ ምንድን ነው? የወይዘሮ ሜላት ሰባት ቤት መኖሪያ ቤት አላት። ከዛ ውስጥ ሁለቱ የአንቺ መሆን አለበት የዛ ቤት ልጅ እንደመሆንሽ እያለቻት ነው። እና እንግዲህ አሁን ላይ እናትየዋ ጥሩ ሁኔታ ላይ ስላልሆነች ይህን አጋጣሚ ተጠቅማ የቤት ስጦታ እንዲሰጣት እንድትጠይቅ እየነገረቻት ነው። ይሄ ነገር በቃ ከዚህ በኋላ ምናሴ ለእናቱ እንድትጠነቀቅ ቢያንስ እንኳን እንድትጠነቀቅ መንገር አለበት። እንግዲህ እዛ ቤት ሁሉም ሰው በተለይ ምናሴ አምኖ ነገሩ እንዲቀበል ያደረገው የዲኤንኤን ውጤት ነው። ዲኤንኤኑ በቃ አንዴ የእነሱን እውነት አውጥቷል፣ ምንም ወደኋላ የለም ብሎ ነው እንጂ ምናሴም ራሱ በእርግብ ድርጊቶች ብዙም አይደሰትም፣ ብዙም አይወዷትም ልጅቷን። ያው ደግሞ የራሷ ጥፋት ነው ማለት ነው። እና እኔ በጣም ነው ደስ ያለኝ፣ የምሬ ነው የምላችሁ። ምናሴ ፎቶውን ሲያየው እንግዲህ ሰላም 24 ሰዓት ነው ፎቶውን የምታየው የሁለቱንም ማለት ነው። እንዴት እንዳላስተዋለች ለዛውም ነግራት ይሄን ነገር ለዛውም ነግራት ማለት ነው። እና ነግራት ያላስተዋለችው እሱ ግን ምን ያክል አስተዋይ እንደሆነ ተመልከቱና እንግዲህ እኔ በጣም ነው ደስ ያለኝ ቢያንስ ምክንያቱም እርግብ ከምናሴ ልብ ውስጥ ጉዝጉዝ ብላ እየገባች ነበር። አንደኛ አፍቅረዋለች ልጁን ራሱ ማለት ነው። በሚያሳዝን ሁኔታ ያፈቀረችው ወንድሟ እንዳልሆነ ስለምታውቅ ተንኮሏን ስለምታውቅ ልጁን ወደዋለች። እና ምናሴ ደግሞ በጣም እህቴ በጣም ቀረበች ብሎ ደስ ብሎታል። እና እንግዲህ ተመልከቱ ምን እንደተፈጠረ ማለት ነው። ምናሴ ነቃ ማለት እርግጠኛ ነኝ አሁን ላይ እርግብ እንደፈለገች መሆን የምትችል አይመስለኝም። ምክንያቱም ምናሴን ካሳመነችው ግን በጣም ከባድ ነው። እንዳያችሁት እንግዲህ ቡና ሊጠጡ በተቀመጡበት ወይዘሮ ባዩሽ ለሰራተኛ ያላት ንቀት እንደምታውቁት ቶቶሎ በይ ምናምን ብላ ሰራተኛዋን መናገር ትጀምራለች። ሰላምዬም በዚህ ሰዓት ትናደድና አሁን አይደል እንዴ ተጣደው ምን ታድርገው እያራገበችው ነው። በነገራችን ላይ ሰላም በጣም ስርዓት ያላት ልጅ ናት። እናትየዋ ሲያድጉ ማለት ነው ሀሴት ከጠፋች ጊዜ ጀምሮ በስርዓቱ ስላላሳደገቻቸው ወይም ደግሞ ለልጅ የሚገባውን ክብር ሰጥታ ስላላሳደገቻት ስለምትናደር ነው እንጂ በጣም ሲበዛ ይህንቾ ጸባይ ነው ያላት እንደውም ማለት ነው። እንደው ትንሽ ተናጋሪ ናት፣ ነገሮችን አስመስላ ምናምን አታልፍም። እና እንግዲህ ማታ ላይ ከወይዘሮ ባዩሽ ጋር ይጋጫሉ ማለት ነው። ለምን እንደዛ ትያታለች ስትላት ሰደብሽ ብላ ያቺ ደግሞ ያዙ ይልቀቁ ትላለች። ቡናውም ሳይጠጡት ወደ ክላሳቸው ይገባሉ ማለት ነው። እንግዲህ በዚህ መሀል ነበረ ምናሴም ለወይዘሮ ባዩሽ ተደርቦ ማለት ነው። ሰላምዬ ወይዘሮ ባዩሽ ትክክል ናት ሲል፣ እርግብ ደግሞ በመሀል ገብታ ቤት ውስጥ ሰላም እንዳይኖር ስለምትፈልግ ለምን ትልቅ ሰው አታከብሪም? ለምን እንዴት ትናገሪያለሽ? ብላ ትናገራታለች ማለት ነው ሰላምን። በዛ ሰዓት ሰላም ትናደድና ወደ ክላሷ ስትሄድ እናቷን ቡናውን ትታ ተነስታ ትሄዳለች። ሰላም እውነት ስላላት ማለት ነው። እንግዲህ እርግብ ቤት ውስጥ ሰላም እንዳይኖር ትፈልጋለች። ሰላም ካለ ሰዎች ራሳቸውን የሚያዳምጡ ከሆነ ምን እንደጠፋ ምን እንዳላቸው ስለሚያዩ ማለት ነው። ስለዚህ ሁሉንም በየራሳቸው ስራ መስጠትና ማስጠመር ትፈልጋለች፣ እሷን እንዲረሷት እንደፈለገች እንድትሆን ማለት ነው። እና እንግዲህ ድንብላል ደግሞ እኔ እንደውም ፈርቼ ነበረ ወይዘሮ ባዩሽ የላከቻት ሰው ትሆናለች ብዬ ነበር፣ ግን አይደለችም። ከሌላ ቦታ ነው የመጣችው። በጣም ነው ደስ የምትለው እና እንግዲህ ድንብላልን ስለተናገረቻት ነው ሰላም ወይዘሮ ባዩሽን የተናገረቻት። ምክንያቱም በጣም ደስ የምትል ልጅ እንደ አንድች ሆነው ጸባያ ሁሉና የእርግብ እንግዲህ ጉዷ ቀስ በቀስ እየወጣ ነው። ዛሬ ደግሞ ወይዘሮ ባዩሽ ከእርግብ ጋር ስትገናኝ እነ ሾምቤና ፎቶ አንስተዋታልና ሀሴት ፎቶ አንስተዋታል ማለት ነው። ይሄን ነገር እንግዲህ የሀና አባት ያየው ቀን ማለት ነው ያስታውሳል። ምክንያቱም እዚህ ቀደም የሀናን አባት በአካል አግኝታቸው ነበረ። ወይዘሮ ባዩሽ ሰው መስላ የት ሰፈር ናችሁ ምናምን እያለች ሆን ብላ ቀርባ እያወራቻቸው እንደነበረ ያስተውላሉ ያስታውሳሉ ማለት ነው። እና እንግዲህ ነገሮች አሁን ላይ በደንብ የሀና እውነት የመውጫው ጊዜ ደርሷል። የእኔ ተወዳጆች እና በጣም ነው ደስ ያለኝ የምር የምናሴን ማስተዋል ሳይ ማለት ነው። እና ሀንቾ እንኳን ደስ አለሽ። ቢያንስ አሁን ላይ ምናሴ ሀንቾ የምር እህቱ እንደሆነች ያውቃል ማለት ነው። እርግብ ግራ ገብቷታል፣ በጣም ፈርታለች። ወይዘሮ ባዩሽ ደግሞ በጣም ኃይለኛ እየሆነች መታለች። ጭራሽ ቤትም እየተመኘች ነው። እና እንደዛ አይነት አስመሳይ ጓደኛ ቤተሰብ አይኖራችሁ። የምሬ ነው ብላችሁ ቤተሰቦች።